تا تا تعالوا هون هون باسكتك። ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልንወር ልጆች የቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ደህና መጣችሁ ወደ እኔ ቤት። ዛሬ ማለት ነው የኪዳነ ምሕረት የፍልሰታ ጾም መያዣ፣ እንግዲህ ቅዳሜ ነገ የፍልሰታ ጾም ይገባል ማለት ነው። ዶሮ ወጥ ሰርቼ ነበረ። ያው እንግዲህ አጫውጭኝ እኮ ነው ዶሮ ወጡ የሁላችሁ። እንጀራውም ተጋግሯል ማለት ነው። እንጀራውም ቤት ነው የተጋገረው። በርበሬ ያው እንግዲህ ወይና ወይና ፍትውላል ወይና ጅባ ጅባ እንተ ትዛቅ ይኸውላችሁ ናጊ ጨዋታ ፈለገ ማለት ነው። የኪዳነ ምሕረት ጾም መያዣ እንጀራ ነው። እንብላ እባካችሁ። እንጀራውንም ራሴ ነኝ የጋገርኩት፣ ራሴ ነኝ የጋገርኩት። ውድና የተከበራችሁ የምስራቅ ልንወር ልጆች የቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ፣ ስለምትከታተሉኝ፣ በላይክም በሼርም ስለምታግዙኝ ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። ዛሬ ደግሞ ያው እንግዲህ የፍልሰታ ጾም መያዣ ነው ዛሬ ቅዳሜ። እንግዲህ ነገ ነሐሴ 1 ይሆናል። 16 ጾም እንዴት ነው? ማን ነው ትዝታ ያለው? ቡሄን ይመጣል፣ ቡሄ ይመጣል። አሁን ይሄ የፍልሰታ ጾም በጣም በጣም በየገጠሩም በከተማውም በጣም የሚከበርና እንትን የሚባልበት ነው። ጤፍ የሚታረምበት ወቅት ነው። መስከረም ደግሞ ለመዝራት ምስር፣ ሽምብራ፣ ጓያ ምናምን ለመዝራት የሚዘጋጅበት ወቅት ነው ገበሬው እና በጣም ደስ በሚል ሁኔታ ነው ፍልሰታን የሚያከብሩት። ቡሄም ያሁ ያሁ ይመጣል። እኔ እንጃ ጅራፍ መተኮሱ ምኑ ትዝታው ገጠር ላይ፣ አሁን እኔ ገጠር ላይ ገጠሩ ክልል ስለኖርኩኝ በጣም ደስ በሚል ሁኔታ እና በማረ ሁኔታ ገጠር በጣም በጉጉት የሚከበር፣ ያው ፍልሰታን ሁላችንም ሄደን ስናስቀድስ ምን ስንል እንዲሁ ያለው ስሜት ደስ የሚለው ነገር እሱን ሳስበው በቃ በደቂቃ ውስጥ ለምንድን ነው እንዲህ በስማም በጣም ደስ የሚል ነው። እና እኔም እስኪ ቆይ ቡና ላፍላና ዶሮም ልስራና አልኩኝና የው ዶሮ አጋጣሚ በርበሬ የለኝም ነበር። በስመ አብ ወወልድ ወመንፈስ ቅዱስ የተባረከ የተቀደሰ ይሁን። በርበሬ ከፈለጋችሁ አለ፣ ያው እንግዲህ ገዝቼ ነው እኔ ከዚህ ማለት ነው። እና እንጀራውን ከቤት የተጋገረ እንጀራ ነው። እኔ የፍልሰታን ጾም እንግዲህ እንደዚህ ይዤዋለሁ ማለት ነው። መቀበላል እንደዚህ በአማረ ሁኔታ አክብሬያለሁ ማለት ነው እኔ ቤቴ። እናንተም ደግሞ እንግዲህ እንደኔ እንደዚህ እንትን እንድትሉ እንድታገኙ ምን ልበል እንድትሰሩና እንድትበሉ ማለት በጣም አምሮኝ ነው። በነገራችን ላይ በጣም አምሮኛል። ምንም ይቅርብኝ ለአንድ ቀንም ቢሆን ዛሬ መብላት አለብኝ ስል አንዷ እንዲህ ጓደኛ ያለችኝ ፍቅርተ መናህልሻል ነች፣ በዚህ የምታውቋት ማለት ነው። ኑጊ no stop ታላንዴ እሷ ወረ እንዲህ ስሪ ምናምን አለችኝ እና ይኸው እየሰራሁ ሴትዬ እኮ አለች፣ ግን እኮ እኔ ዝም ብዬ ለፈልፋለሁ ታውቃላችሁ አይደል? እኔ ማውራት ነው ድምፄ ሲጠፋ እንደውም የሴት ብላ ትፈልጋለች። እና ምርጥ ነው በርበሬው። በዚህ አጋጣሚ በጣም ምርጥ ነው እላችኋለሁ። በጣም ምርጥ ነው። በጣም ምርጥ ነው። እንግዲህ ዶሮም እግር ወዳለሁ፣ እግር ብቻ ነው የምሰራው። እሱንም ጥብስ አድርጌው በደንብ ምናምን ነገር በርበሬው እንትን ብሎት ነው እና ምርጥ ነው እላችኋለሁ። ይኸውላችሁ ከሚባለው በላይ ማለት ነው። አይገርማችሁም? አላቅም በስህተት እያወቅኩም በድፍረት ያስቀየምኳችሁ ወዳጅ ወገኖቼ፣ ቤተሰቦቼ ይቅርታ አድርጉልኝ።
ይቅርታ አድርጉልኝ። የንስሐ ጾም ያደርግልን እግዚአብሔር፣ የንስሐ ጾም ያደርግልን። በሰላም ጾሙ እንደገባ በሰላም ይውጣልን እላለሁኝ። ወደ ሆዴ ያደላሁ ታውቃላችሁ። በርበሬ ነገርና ቡና አይቼ በቃ ወደዛ ነው እንጂ ምን ሻማውም ለእናንተም ጭምር ነው። ነገ ደግሞ ልደታ ነች፣ የልደታን ቡና እናፈላለን ማለት ነው። እንዲሁ ስፍ ብዬ እሰራለሁኝ እንጂ ያው ጾሙም ሲወጣ freezer ስለሚቀመጥ ይበላል እንጂ ለምን ብቻሽን ሰው ጓደኛ የለሽም ወይ ምናምን የምትሉ አላችሁ። ብቻዬን ሴትዮዋ አትፈቅድም። እኔ ምንም ችግር የለብኝም። ሴትዮዋ ግን አትፈቅድም። የሆነ ስህተት ስለተሰራ ሌላ ሰው መጥቶ እዚህ ቤት ውስጥ ስለሰራ በዛ ምክንያት አትፈቅድም። እኔ ደግሞ በሰው ቤት መብት የለኝም። ለራሴ ግን እንደፈለግ ይኸው እሷ ቁጭ ብላ እሷን አበላው ሰራው። እኔም ደግሞ ዛሬ በስንት ዓመት አንድ ጊዜ ይቺን መስራት ምንም አይደለም። ያው ሰራሁኝ እየበላሁ ነው እላችኋለሁ። እና ደስ ይላል። ሳላውቅም በድፍረት እንዲያወቅኩም በስህተት ያስቀየምኳችሁ ካለ ይቅርታ አድርጉልኝ። መጀመሪያ መግቢያ ላይ ነበረ ማለት የነበረብኝ። እኔ ወደ መብሉ አይደለሁ አይደል? አልገርምም። በቃ ወደሚበላበት ቡና በጣም ነው የምወደው። ምርጥ ቡና ነው። በዳ ካህዌ ወይ ነበላ እና እንዳትጓጉ ግን በእናታችሁ እንዳትጓጉ። አጉርሻቸዋለሁ፣ አጉርሻቸዋለሁ። ምን ላድርግ ቀርቼዋለሁ። በትንሿ ብረት ድስት ነው የሰራሁት። እስከ መፈቻው እስከ ዛሬ ለመያዣውም ጾምም ሲፈታ ከኖር አልሞትን እንደዛ ነው ማለት ነው። ያ እንጀራ ቤት ውስጥ ነው የምጋግረው፣ አልገዛም። ምርጥ እንጀራ ነው፣ ቆንጆ እንጀራ ነው፣ በዶሮ የሚበላ ማለት ነው። አይብ የለኝም። በርበሬ ጠፍቶ ብታዩ ምግብ ራሱ ሳልበላ ቀመስ አድርጌ ተዋለሁ፣ ቀመስ አድርጌ ተዋለሁ። ሳምንታት አልፎኛል። ይሄ በናፍቆት ነው የምበላው። የሚገርማችሁ ነገር ሴትዮዋን ቀነስኩላትና በጣም በጣም ነው እናቴም ወዳው ነው የበላችሁ ማለት ነው። ዶሮ ሳይገባ ቀነስኩላት። በጣም ነው በርበሬ የሚበሉት ታውቃላችሁ፣ በጣም ከሚባለው በላይ ቀነስኩላትና ለእኔ ይህን ነው የምሰራው አልኩ። ለእሷ ምግብ የሰራሁት ላይ በርበሬውን ጨመርኩላት። በጣም ምርጥ ነው። ስሙን እንኳን እዚህ ጋር ብናገር ስሙና እንትን በጣም ጥሩ ሰው ነው። በነገራችን ላይ እኔ ፈራው ሴትዬ እንጂ ነግራችሁ ነበር። ማለት እዚህ በርበሬውን የገዛሁበት ቦታ በስመ አብ ምርጥ በርበሬ ነው። ምርጥ አትጎዱም። የተቸገራችሁ እኔ ገንዘብ የሚልክልኝ ጋር ነው የገዛሁትኝ። አካባቢ ያላችሁት ማን እንደሆነ ታውቁታላችሁ። ልብስ ምናምን የሚጭናል ከእሱ ብትገዙ ጥሩ ነው። ይህን ይመስላል እላችኋለሁ። የእኔ ቤት እንግዲህ ነሐሴን በእንደዚህ ሊቀበለው ነው ማለት ነው። የምስራቅ ቤት ትቼ ነበር እንደዚህ አይነት ነገሮች። በነገራችን ላይ ለምን እንደተውኩም ባላቅ አንዳንዴ ይደብረኛል። እኔ እሷ እዚሁ ቤት ውስጥ ተያይዘን ስለሆነ ስራ ስለሌላት ወይ እሷ ከልክላኝ አይደለም ወይ ምን ብላኝ አይደለም። በነገራችን ላይ መደበቅ እኔ አልችልበትም። በርበሬ ገንዘብ ልኮልኝ በርበሬ ልሰጠው ይዞልኝ መጥቶ ተቀብዬው ማለት ነው። ተቀብዬው በቃ ላለማሳየት ፈልጌ አየችብኝ ማለት ነው። ምንም መደበቅ አልችልም። እያዛለሁ ብታየው ራሱ እሷ አልተጠራጠረችም፣ እኔ ግን ተርበተበትኩና ያው መያዝ። ስለዚህ አርፌ የእውነት ነው የምኖረው። ምንም ድብብቆሽ የለም። እንደዚህ አይነት ነገር የለም እንጂ አጸዳለሁ እንጂ አውቄ ወይ ይሄን አላጸዳሽም ተብዬ ራሱ ብጠይቅ አዎ ብዬ ብል ይታወቅብኛል። ስለዚህ ምንም ነገር የሆነ ነገር ጥያቄ ያላደረግኩትን ነገር አላደረኩም ብዬ ነው የምናገረው። ካልኩኝ እንኳን ራሴ ስቄ ራሴ እያዛለሁ ማለት ነው። ይኸውላችሁ እንግዲህ በጣም ነው የሚሞቀው እንዲህ በአማረ ሁኔታ ዶሮዬ ተሰርታ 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 ተበልታለች እላችኋለሁ። በቃ በስመ አብ በላሁ በደንብ፣ እግዚአብሔር ይመስገን። ለእኔ ያጠገበ አምላክ ሌሎችንም ያብላልኝ። በጣም ሙቀት ከሚባለው በላይ ቦርጭ አለኛው የአሮጊት ነገር አይደለም። እንግዲህ ምን ይደረግ ብላችሁ ነው። በቃ እንግዲህ ይበቃናል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ለዛሬ ደግሞ ያው ይችን እንደው ቀንጨብ አድርጌ ዛሬ ውሎዬ ቅዳሜን እንዴት ይሆናል፣ በምን አይነት መልኩ ነው እኔ ዛሬን ያሳለፍኩት የሚለውን ይዤላችሁ መጣሁኝ። እንግዲህ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር እያልኩኝ bye በቃ።